ሃሌሉያ! ዝም ብሎ መዝሙር ጩኸት እንዳይመስላችሁ። እግዚአብሔር በመንደራችሁ ተአምር እያደረገ ነው። እግዚአብሔር በሰፈራችሁ እየተዋጋ ነው። ያው ጌታ ምስክሬ ነው። ልክ መጥቼ ቢሮ ቁጭ እንዳልኩ እግዚአብሔር በውስጤ አንድ ቃል አመጣ። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 16 ላይ እንዲህ የሚል ቃል አለ። እግዚአብሔር በባህር ውስጥ መንገድ አለ፣ በኃይለኛ ውሃ ውስጥም መተላለፊያ ያዘጋጃል። ይህ መልእክት የማን እንደሆነ አላውቅም። ከሰማይ ተቀብያለሁ፣ ሰጥሃል። በሚያናውጥ አውሎ ነፋስና ወጀብ መካከል እግዚአብሔር ለአንድ ሰው ዛሬ መንገድ ቀደደለት። እኔ ወስድ ለአንተም ይሁንልህ፣ ለአንቺም ይሁንልሽ፣ ላመነ ሁሉ ይሁንልህ። በባህር መካከል፣ በሚያናውጥ ወጀብ መካከል እግዚአብሔር መንገድ የሚቀድለት ሰው አለ ዛሬ። ምን አገባኝ እኔ፣ ሰማይ ብሎኛል ይሁንልህ። እግዚአብሔር ብሎኛል ይሁንልሽ። ከእግዚአብሔር ጋር ክርክር ይዞ የመጣ ሰው መልሱ ዛሬ ይሄ ነው። እግዚአብሔር እለፍ ይልሻል። እግዚአብሔር ሂድ ይልሃል። የሚያስቆምህ የለም ይልሃል። የቅዱሳንን አንገት ሊያስደፋ የወጣ አውሬ ዛሬ ተወጋ። አንተ እግዚአብሔር ያናግረኛል፣ ተወጋለህ። የቅዱሳንን አንገት ሊያስደፋ፣ ቅዱሳንን ሊያዋርድ፣ በውርደታቸው በለቅሷቸው ድግስ ሊበላ የተዘጋጀ ዛሬ በኢየሱስ ስም ተገለበጠ። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ቀና ብዬ ሳይ አላጣሁም አንተን፣ እኔ አላጣሁም አንተን። እጆች ይነሱ። አባቴ ነህ ብልህ ጌታዬ አላፍርብህም፣ ኑሮዬ ነህ ብልህ ኢየሱሴ አላፍርብህም። ወግ ማዕረጌ ብልህ ጌታዬ